በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኦርቶዶክሳውያን፣ እንደምን ሰንብታችኋል? ዛሬ ስለ አስማት ጥቂት ልንላችሁ ወደናል። አብራችሁን ቆዩ። እግዚአብሔር ከሁላችን ጋር ይሁን። አስማት የሚታዩ ቁሳዊ ነገሮችን ወይም መንፈሳዊ ኃይልን በመጠቀም ወደፊት እንዲሆን የሚፈለገው ነገር እውን ሆኖ እንዲገኝ ያስችላል ተብሎ የሚከወን ሀገረሰባዊ እምነት ነው። ስለ አስማት የሚያጠኑ የጥናት ዘርፎች በሁለት እንደሚከፈሉ ጃኩሊን ሲምፕሰን እና ስቴቭ ራውድ የተባሉ ምሁራን ይገልጻሉ። እነሱም አንደኛው occult science ሲሆን ይህ የጥበብ ዘርፍ በአስማት እውቀት ላይ ትኩረት አድርጎ የሚያጠና ነው። ሁለተኛው ደግሞ Hermetic science ሲሆን ይህ የጥናት ዘርፍ በአስማት ድርጊቶች ላይ ትኩረት አድርጎ የሚያጠና ነው። በተለያዩ ማህበረሰቦች ባህል ውስጥ የሚገኙ በርካታ የአስማት አይነቶች ካላቸው የአከዋወን ስልት፣ የአሰራር ሂደት፣ ዓላማና የጉዳት መጠን በተለያዩ መንገዶች እንደሚከፈሉ ሲምፕሰንና ራውድ ይገልጻሉ። ከእነዚህም መካከል አስማቶች ካላቸው የክወና ባህሪ አንጻር በኢቀጥታዊ ድርጊት ማለትም አስማት አድራጊውና አስማት የሚደረግበት ሰው በአካል ሳይገናኙ የሚከወን homeopathic አስማትና ሁለቱ በአካል በመገናኘት በቀጥታዊ መንገድ የሚከወን contagious አስማት በሚል ይመደባሉ። አስማቶቹ ካላቸው የአሰራር ውስብስብነት አንጻር እምብዛም ውስብስብነት የሌላቸው ዝቅተኛ አስማት እና በጣም ውስብስብ የሆኑ ከፍተኛ አስማት በሚል ይመደባሉ። አስማቶቹ ከሚያስከትሉት ጉዳትና ከሚሰሩበት ዓላማ አንጻር በአንጻራዊነት ለጥሩ ነገር ገንዘብ ለማግኘት፣ ራስን ንብረትን ከጥቃት ለመከላከል ወዘተ የሚሰሩት ነጭ አስማት፣ በአንጻራዊነት ለመጥፎ ዓላማ ሰውን ለመግደል፣ የሰውን ንብረት ለማውደም ወዘተ የሚሰሩ ጥቁር አስማት በሚል ይመደባሉ። ከእነዚህ ምደባዎች መካከል በሀገራችን የተለመዱ የአስማት አይነቶችን ነጭ አስማትና ጥቁር አስማት የምደባ አይነትን መሰረት በማድረግ የተወሰኑትን ቀጥለን እንመልከት። በነጭ አስማት ወይም white magic ምደባ ውስጥ የሚካተቱት የአስማት አይነቶች ነፍስ ለማጥፋት ወይም አካላዊ ጉዳት ለማድረስ በሚል የሚከወኑ ሳይሆን ለሕይወት ጠቃሚ ናቸው ተብሎ የሚታመኑ ጉዳዮችን ለማግኘት የሚከወኑ ናቸው። እነዚህ የአስማት አይነቶች የሚከወኑበት ዋና ዓላማ ጥሩ ነገሮችን ለማግኘት በመሆኑ በአንጻራዊነት የአዎንታዊነት ባህሪ አላቸው። በዚህ ምደባ ውስጥም የተለያዩ የአስማት አይነቶች ይካተታሉ። ከእነዚህ መካከል የግርማ ሞገስ አስማት ይገኝበታል። ይህ አስማት ሰዎች ለመፈራት፣ ለመከበር፣ ለመወደድ፣ በሌሎች ዘንድ ግርማ ሞገስ እንዲያገኙ፣ በስልጣን ላይ እያሉም ሌሎች ሰዎች እንዲታዘዟቸው፣ እንዲፈሯቸው በሚል የሚሰራ ነው። ሌላው አቃቤ ርዕስ ይሰኛል። ይህ የአስማት አይነት ሰዎች ራሳቸውን ከተለያዩ አደጋዎች ለመጠበቅ ወይም ለመከላከል በሚል የሚደረግ ሲሆን ራስን ከጥይት፣ ከዱላ፣ ከጩቤና ሌሎች ከጠላት የሚቃጡ ጥቃቶችን ሁሉ ይከላከላል ተብሎ ይታመናል። ዕፀ መሰውር ሰዎች ከጠላታቸው ወይም እንዳያያቸው ከሚፈልጉት አካል እይታ ለመሰወር ወይም ላለመታየት በሚል የሚሰራ የአስማት አይነት ነው። መስተፋቅር ይህ የአስማት አይነት ሰዎች ለፍቅር ወይም ለሀብት የሚፈልጓቸውን ሰዎች ለማግኘትና በቀላሉ እንዲያፈቅሯቸው ወይም ሀብታቸውን ለመውሰድ በሚል ዓላማ የሚዘጋጅ ነው። አምጽኦ ብእሲት ይህ አንድን ሴት ወይም ወንድ በማታውቀው ወይም በማያውቀው መንገድ ከማያውቃት ሰው ጋር ወሲባዊ ግንኙነት እንዲፈጽም ወይም እንድትፈጽም የሚያደርግ የአስማት አይነት ነው። መፍትሄ ስራይ ይህ አንድ ሰው ላይ በተለያዩ ምክንያቶች የተደረጉበትን አስማቶች ለመሻር ወይም ለመፍታት ሲባል የሚደረግ አስማት ነው። መፍትሄ ሀብት ይህ ሰዎች ሀብትና ንብረት ለማግኘት በሚል ዓላማ የሚያሰሩት የአስማት አይነት ነው። አብሾ ይህ በትምህርት ጎበዝ ለመሆን የሚወሰድ የአስማት አይነት ነው። መስተሃድር ይህ ደግሞ የቤት እንስሳት በአውሬ እንዳይበሉ ይከላከላል በሚል እምነት የሚሰራ የአስማት አይነት ነው። ወደ ጥቁር አስማት ስንሸጋገር ደግሞ ጥቁር አስማት በሰዎች ላይ ከፍተኛ አካላዊና ስነ ልቦናዊ ጉዳቶች የሚያደርሱ የአስማት አይነቶች የሚመደቡበት ዘርፍ ነው። ጥቁር አስማት ከነጭ አስማት ጋር ሲነጻጸር ጉዳት እንዲያደርሱ በሚል ዓላማ የሚሰሩ አስማቶች በመሆናቸው በአንጻራዊነት አሉታዊ ናቸው። በዚህ ምደባ ውስጥም የተለያዩ የአስማት አይነቶች ይካተታሉ። ከእነዚህ መካከል መስተጻልእ ይህ ከቤተሰብ፣ ከጎረቤት ወይም ከሌሎች ሰዎች ጋር በሰላም ተስማምተው እንዳይኖሩ የሚያደርግና የሚያበጣብጥ የአስማት አይነት ነው። አይነ ጥላ። ይህ የአስማት አይነት ሰዎች የሚያውቁት ነገር እንዲጠፋባቸውና በፍርሃት እንዲዋጡ የሚያደርግ ነው። የአይነ ጥላ ድግምት ተማሪዎች በፈተና ወቅት የሚያውቁት መልስ እንዲጠፋቸው፣ በፍርድ ቤት ሙግት ወቅት ሰዎች የሚያውቁትን መረጃ እንዳያወጡ፣ በጦርነት ወቅት ጠላትን ለማፍዘዝ የሚያገለግል ነው። መስለብ። ይህ የሌላ ሰውን ገንዘብ፣ ንብረት፣ ምርት ወይም ሌሎች ነገሮች በመንፈሳዊ ኃይል ለራስ ለመውሰድ ወይም ንብረቱ እንዳይበረክት በሚል የሚሰራ የአስማት አይነት ነው። መስተቃትል። ይህ ሰውን ለመግደል በሚል የሚሰራ የአስማት አይነት ነው። ሌላው ጥላ ወጊ ነው። ይህ የሰዎችን ምስል ወይም ፎቶግራፍ መሰረት በማድረግ የሚዘጋጅ ሲሆን ሰዎችን በፍጥነት ለመግደል በሚል የሚሰራ አስማት ነው። አንደርቢ። ይህ የአስማት አይነት የሰዎች ቤት በድንጋይ እንዲደበደብ፣ ምንም ሳይነካው በእሳት እንዲነድ፣ በአውሎ ንፋስ እንዲመታ፣ በትላትል ወይም በእባብ እንዲሞላ፣ በቤት ውስጥ የተዘጋጀ ምግብ ወደ አይነ ምድር እንዲቀየር፣ ሰዎች ሲሄዱ በመንፈስ ተገፍትረው እንዲወድቁ ወዘተ በሚል የሚሰራ የአስማት አይነት ነው። መስተባርር። ይህ ሰዎች ከሚኖሩበት ስፍራ፣ ቤት ወይም አገር እንዲሰደዱ ወይም እንዲባረሩ በማድረግ እንዲያብዱ በሚል የሚሰራ የአስማት አይነት ነው። መስተአብድ። ይህ ሰውን ለማሳበድና ጨርቃቸውን ጥለው እንዲሄዱ ለማድረግ ያስችላል ተብሎ የሚሰራና የሚታመንበት የአስማት አይነት ነው። መስተሐምም። ይህ ሰውን ለማሳመም፣ ሰውነት እንዲቆስል ወይም ሽባ እንዲሆን በሚል የሚሰራ የአስማት አይነት ነው። መቅተለ እስኪት። ይህ ብልት ለወሲባዊ ግንኙነት ዝግጁ እንዳይሆን፣ ተቃራኒ ጾታ እንዲያስጠላና የወሲብ ስሜት እንዳይኖር በሚል የሚሰራ የአስማት አይነት ነው። ማሳቀል። ይህ በደል አድርሶብኛል ተብሎ በሚታሰብ ሰው ላይ አካላዊና መንፈሳዊ ጉዳቶች እንዲደርስበት በሚል በተለያዩ ቁሳቁሶች አማካኝነት የሚሰራ የአስማት አይነት ነው። እንግዲህ በነጭ አስማትና በጥቁር አስማት ዝርዝር ውስጥ የሚካተቱትን በዚህ መልክ ጠቅለል አድርገን ለማየት ከሞከርን ዘንዳ፣ ቀጥለን ደግሞ ተፈጥሮን የመቆጣጠር ኃይል በሚል የሚከወኑትን እንመልከት። በዚህ የሀገረሰባዊ እምነት ዘርፍ ስር የሚመደቡት በማህበረሰቡ ውስጥ የተለያዩ ተፈጥሯዊ ሁነቶችን ለምሳሌ ዝናብ፣ ፀሐይ፣ በረዶ፣ መብረቅ ወዘተ የመቆጣጠር ኃይል አላቸው ወይም በተፈለገው መንገድ ማዘዝ ይችላሉ ተብለው በሚታመኑ ግለሰቦች አማካኝነት የሚከወኑ እምነቶች ናቸው። በአገራችን ተፈጥሮን ለመቆጣጠር በሚል የሚከወኑ ሀገረሰባዊ እምነቶች በርካታ ናቸው። ከእነዚህ መካከል በክረምት ወቅት በረዶ እንዳይጥልና ሰብል እንዳያበላሽ በሚል የሚሰራ ተፈጥሮን የመቆጣጠሪያ አስማት ወይም ጸሎተ በረድ፣ በረዶ በሚፈለገው ወይም በተወሰነ ቦታ ላይ ብቻ እንዲጥል በሚል የሚደረግ አስማት ወይም ሙራደ በረድ፣ በጎፋ ህብረተሰብ ዝናብ የማዝነብ ኃይል አላቸው ተብለው በሚታመኑትና መጠሪያ ስማቸው ወዜ ከሆኑት ማህበረሰቦች አማካኝነት ዝናብ የማዝነብ ሀገረሰባዊ እምነት ወይም ኢራካዎ፣ በቤንች ህብረተሰብ ዝናብና የፀሐይ ሐሩርን የሚቆጣጠሩ ሰዎች ቲያት፣ በዘይሴ ህብረተሰብ መብረቅን መቆጣጠር ይችላሉ የሚባሉ የማልዝ ጎሳዎች፣ በኦሮሞ ህብረተሰብ ውስጥ ዝናብ ማቆም እንደሚችሉ የሚታመኑት ጫሞሺቶችና ማሊማዎች የመሳሰሉት ተፈጥሯዊ ሁነቶችን የመቆጣጠር ኃይል አላቸው ተብሎ የሚታመኑና በዚህም ብዙ ተከታዮችን ያፈሩ የህብረተሰብ ክፍሎች ናቸው። ከዚህም ጋር ተያይዞ የሚከወነው የሞራ ንባብ ሲሆን የሞራ ንባብ የእንስሳት ጨጓራና አንጀት ሽፋን በሆነው ሞራ ላይ ያሉ መስመሮችን፣ የእንስሳት አንጀትን ወይም የእንስሳት ብልትን መሰረት በማድረግ ስለ ወደፊት ዕድል፣ ስለ ጋብቻ፣ ስለ ስራ፣ ስለ አካባቢ ሰላም፣ ስለ ምርት ወዘተ የማወቅ ሂደት ነው። እነዚህ ሁሉ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማትደግፋቸው፣ የማታስተምራቸው፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ውጭ የሆኑ ድርጊቶች ናቸው። ሌላኛውና የመጨረሻው የኮከብ ቆጠራ ነው። ይህ እምነት የሰማይን፣ የጨረቃን፣ የፀሐይን፣ የፕላኔቶችን እንዲሁም የከዋክብትን አቀማመጥና እንቅስቃሴ በማየት የሰው ልጅን ባህሪና የወደፊት ዕጣ ፈንታ የሚተነበይበት ስርዓት ነው።
የኮከብ ቆጠራ ስልት እንደየአካባቢው የተለያየ ቢሆንም በአብዛኛው የተለመደው ሰዎች የተወለዱበትን ቀን፣ ወር፣ ዓመተ ምሕረትና የውልደት ዘመን መነሻ በማድረግ ወይም የሰውየውን ስምና የእናቱን ስም መነሻ በማድረግ በሂሳብ ተሰልቶ በ12 ኮከቦች በመክፈል ለእያንዳንዱ ኮከብ ስያሜና ምልክት በመስጠት የማስላት ስልቶች ጥቂቶቹ ናቸው። የኮከብ ቆጠራ ስርዓት የትና በማን እንደተጀመረ ሰርቀ ብርሃን ዘወንጌል እንደሚከተለው ይገልጻል። የኮከብ ቆጠራ አሰራር በባቢሎን አገር እንደተጀመረ ይነገራል። በመጽሐፈ ሄኖክ በደብረ ቅዱስ ደቂቀ ሴት ከደቂቀ ቃየን ጋር በኃጢአት በረከሱበት ጊዜ ደቂቀ ሴት ከደቂቀ ቃየን ኮከብ ቆጠራን እንደተማሩና በርቅኤል የተባለ መንፈስ እንዳስተማራቸው ይነገራል። ከዚህ ሐሳብ ኮከብ የመቁጠር ስርዓት ረዥም ዘመን ያስቆጠረና እስካሁንም ድረስ ያለ እምነት መሆኑን እንረዳለን። ኮከብ የመቁጠር ችሎታ ያላቸው ሰዎች በተለያዩ ሀገራት የተለያየ ስያሜ አላቸው። በእንግሊዝኛው astrologist ወይም psychic የሚል መጠሪያ ሲኖራቸው በአገራችን ኮከብ ቆጣሪ ወይም መጽሐፍ ገላጭ የሚል መጠሪያ አላቸው። በአገራችን ለኮከብ መቁጠሪያነት ከሚያገለግሉ መጽሐፍት መካከል አውደ ነገሥት፣ መጽሐፈ አርድእት፣ መጽሐፈ መድኃኒት፣ መጽሐፈ ፈውስ፣ ዕፀ ደብዳቤ የመሳሰሉት ይጠቀሳሉ። ከእነዚህ መጽሐፍት መካከል አውደ ነገሥት መጽሐፍ የኮከብ ቆጠራ ጥበብ ዘርፍ በአገራችን በስፋት ይታወቃል። በአውደ ነገሥት ውስጥ የኮከብ አይነቶች ሐመል እሳት፣ ሰውር መሬት፣ ገውዝ ነፋስ፣ ሸርጣን ውሃ፣ አሰድ እሳት፣ ሰንቡላ መሬት፣ ሚዛን ነፋስ፣ አቅራብ ውሃ፣ ቀውስ እሳት፣ ጀዲ መሬት፣ ደለዊ ነፋስና ሁት ውሃ በሚል በ12 የከዋክብት ስያሜዎችና በ16 ጠልሰማት ወይም ክታብ በመክፈል እያንዳንዳቸው ያላቸውን ባህሪና ተምሳሌታቸውን አውደ ነገሥት 1953 ዓመተ ምህረት እትም ይገልጻል። በአውደ ነገሥት ውስጥ የቀረቡት 16ቱ ጠልሰሞች ወይም ክታቦች አውደ ሆይ ሐመል፣ አውደ ሐውት ሰውር፣ አውደ ሰውት ገውዝ፣ አውደ ሰውት ሸርጣን፣ አውደ ታው አሰድ፣ አውደ ኖን ሰምቦላ፣ አውደ ካፍ ሚዛን፣ አውደ ዛይ አቅራብ፣ አውደ ድንት ቀውስ፣ አውደ ጤት ጀዲ፣ አውደ ጻዴ ደለዊ፣ አውደ ጠይት ሁት፣ አውደ አይን፣ አውደ ፌ ወይም ፍቁር፣ አውደ ጻዴና አውደ ቃፍ ወይም ቅዱስ ናቸው። እነዚህም በንግድ፣ በመንገድ፣ በሀብት፣ በኑሮ፣ በፍርድ በመሳሰሉት ጉዳዮች ላይ የሰውን የወደፊት ዕጣ ፈንታ ለማወቅ የሚረዱ ናቸው ተብሎ ይታመናል። ሌላኛውና የመጨረሻው ጥንቆላ ነው። ጥንቆላ በማህበረሰቡ ውስጥ ልዩ ኃይል አላቸው። ከፈጣሪ ጋር ይገናኛሉ። ሌሎች ሰዎች ማየት የማይችሉትን ነገር ያያሉ፣ እንዲሁም ወደፊት የሚሆነውን ነገር ያውቃሉ ተብለው በሚታሰቡ ግለሰቦች አማካኝነት የሚከወን ሀገረሰባዊ እምነት ነው። በጥንቆላ ስርዓትም የግለሰብ፣ የማህበረሰብ እንዲሁም የሀገር የወደፊት ዕጣ ፈንታ ይታወቃል። ወደፊት ለሚፈጠር ነገር ጥቆማ ይሰጣል፣ የተደበቀን ነገር ይገልጣል፣ ወዘተ ተብሎ ይታመናል። በተለያዩ የዓለም ሀገራት ከታወቁ የጥንቆላ አይነቶች መካከል በኮከብ መጠንቆል astrology፣ በውሃ መጠንቆል hydromancy፣ በመሬት መጠንቆል geomancy፣ በእሳት መጠንቆል pyromancy፣ በእጅ መዳፍ መጠንቆል palmistry፣ በካርድ መጠንቆል tarot፣ በአየር መጠንቆል aeromancy የመሳሰሉት ይጠቀሳሉ። የጥንቆላ አይነቶችና ባህሪያት እንደየአካባቢው ባህል የሚለያዩ ናቸው። ነገር ግን እነዚህም በድጋሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማትቀበላቸውና የማትደግፋቸው፣ የማታበረታታቸው ባህልንና ሀገረሰባዊ እውቀትን ብቻ መሰረት ያደረጉ ትምህርቶች፣ ልማዶች ናቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይህ አክሱም ቲዩብ ነው።